አቤት።
አሁን መቀጠል እንችላለን።
ይቻላል።
ያለውን የክተት ጥሪ ንገርልን።
ያው የሰጠነው መግለጫ በአካባቢያችን ባለ የጠላት የወራሪው ኃይል ከ2 ቀን በፊት ዶክተር ደብረጽዮን የሰጠውን መግለጫ እናንተም ተመልክታችሁ ትሆናላችሁ። በሌላው መልኩ ከ16 ዓመት በላይም ከ60 ከ70 ዓመት በታች የሆነ የትግራይ ህዝብ ሁሉ ከቶ ወልቃይት ጠገዴን የአማራ አካባቢን ወሮ መቆጣጠር እንዳለበት አስቦ የጦርነት አዋጅ አውጇል። ይህንንም ደግሞ ሊሆን ይችላል ብለን እኛም ስላሰብን ለህዝባችን ስጋት ውስጥ ገብቷል። የመከላከያም የልዩ ኃይልም የጸጥታ ኃይልም እንኳ ቢኖር ነገር ግን ህዝቡ በራሱ ነው ከመንግስት ጎን በመሰለፍ ከአካባቢ ማህበረሰብ ጎን በመሰለፍ ይህን ጥሪ መተላለፍና ማወቅ አለበት ህዝባችን በሚል ጥሪውን ትክክል ነው ተገቢ ነው ያለ ወገን ሁሉ ከዚህ የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ያቀረበውን መግለጫና ጥሪ ጎን በመቆም ለአንድ ወር የሚያህል ቀለብን በማዘጋጀት በሚችለው ሁሉ ዝግጁነት እንዲያደርግ ህዝቡን ድረስልን የሚል ጥሪ ሲደርስ ጊዜ ደግሞ በአፋጣኝ መድረስ እንደሚገባ፣ ስለዚህ እንደ አማራ እንደ ወልቃይት ጠገዴ ህዝብ መዘጋጀት ይገባናል። ጠላት በሚወረን የተሰለፈበት አሰላለፉ አንጻር ቢሆን አጥፈን የበለጠ አድርገን መዘጋጀት ይገባናል። ካልሆነ ተመጣጣኝ የሆነ ዝግጅት ሊኖር ስለሚገባ አሁን እኛ ዞኑ ማህበረሰቡ እንዲያለማ እንዲያርስ ወደ ልማት እንዲገባ አስበን እየተንቀሳቀስን ነበር። አሁን ይህ ቅርብ ጊዜ ግን ጠላት በከፍተኛ ደረጃ ወደ አካባቢያችን ዝግጅቱን ጨርሶ ተሰልፏል። ስለዚህ የጦርነት አዋጅም ነጋሪትም እየጎሰመ ነው። ስለዚህ እጃችንና እግራችንን አጣጥፈን ቁጭ ብለን መጠበቅ ወይም የሆነ ቦታ የሆነ ግዛትን ከሰጠን በኋላ ሳይሆን አቤቱታ ማቅረብ የሚገባን ከአሁኑ ጀምሮ ህዝባችን ማወቅ ስለሚገባው የመጀመሪያ ህልውናችን ስለማስቀደም ስለሚገባ ዝግጅት እንድናደርግ በሚል ታሳቢ ተደርጎ ነው የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ይህን መግለጫ ማውጣት ያስፈልገው ማለት ነው።
ጥሩ። ለማዕከላዊ መንግስቱም ለመላው የአማራ ህዝብና ለክልላዊ መስተዳድሩም ያላችሁ መልእክትስ ምንድን ነው? ያላችሁ ጥሪ ምንድን ነው? ይሄ አሁን ለህዝቡ የተደረገ ጥሪ ነው እና እንደ መንግስት ደግሞ ለማዕከላዊ መንግስቱ አዲስ አበባ ላለው ከዛም በተጨማሪ ባህር ዳር ላለው ለክልላዊ መስተዳድሩ ያላችሁ ጥሪ ምንድን ነው?
እኛ ትላንትና መላው ኢትዮጵያ ህዝብ በጋራ ባደረገው ተጋድሎ ወልቃይት ጠገዴ አካባቢ ማህበረሰብ ከአፋኒውን ከወራሪውን የትህነግን ኃይል ነፃ ወጥቷል። ስለዚህ አሁንም ገና ሙሉ በሙሉ ስጋታችንን አልተቀረፈም። ስጋት ውስጥ ስለሆን ይህን ህዝብ ከስጋት ነፃ የሚሆንበትን ሁኔታ ሊያመቻች ይገባል። መንግስትም በተመሳሳይ የአካባቢ ማህበረሰብ ነፃ እንዲሆን ይህን ጠላት ማጥፋት እና መደምሰስ ይገባዋል ብለን እናስባለን። ከእርሻችን ማሳ አካባቢ ሰፍሮ በምስራቅም በምዕራብ ቁጭ ብሎ መንግስትም ዝም ብሎ ሊያዩ አይገባም። እንደገና በራሱ የጦርነት አዋጅም እያወጀ እስከሆነ ድረስ ይሄን ኃይል አገርን ህዝብን ሳያጠፋ ተፈላጊውን የሆነ ዝግጅትን ተደርጎ ይህን ህዝብ ድህነቱን እንዲረጋገጥ መንግስትም ሆነ ተቆርቋሪ ነን የሚሉ ድርጅቶችም ክልሎችም ይህን ጉዳይ ሊታይም በትኩረት ተሰጥቶት ሊሰራበት ይገባል የሚል ጥሪ ያለን። ትልቁ ደግሞ ህዝቡ ነው ወሳኙ። ህዝቡም ሊዘጋጅ ከመንግስት ጎን ሊሰለፍ ይገባል። መንግስት በሚችለው ሁሉ እየተዘጋጀ እንደሆነ እየሰራ እንደሆነ እያየን ነው። ነገር ግን አሁን ተጨባጭም ካሁን ያለን መግለጫኛ መንግስት እየሰራ እንደሆነ አስበን ነው። ስለዚህ መስራት የሚገባው ህዝቡ ነው ብለን ነው መግለጫው በዋናነት ለህዝቡ ለማሳወቅ ያሰብነው።
በጣም አመሰግናለሁ ኮሎኔል፣ እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ።